ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ የምንመለከተው የትምህርታችን ርዕስ የሚሆነው ውጊያ ከጀመርን በኋላ ዲያብሎስ የሚያቀርባቸው ማሰናከያዎች ወይም ፈተናዎችን በሰፊው እንመለከታለን። በዚህ ትምህርት ውስጥ በተለይም ደግሞ ጸሎት ጀምራችሁ በጸሎት ሕይወታችሁ በፈተና ውስጥ የምታልፉ፣ የምትቸገሩ፣ የምትጨነቁ፣ ጸሎትና ስግደት ከጀመራችሁ በኋላ ዙሪያችሁ በፈተና የሚታጠርባችሁ፣ እንደዚሁም ደግሞ ተስፋ አስቆራጭ ነገር ውስጥ የምትገቡ ሰዎች ብዙ ነገር የምትማሩበት ትምህርት ነው። እንደዚሁም ደግሞ ጸሎት ለመጀመር እያሰባችሁ ወደ አምልኮተ እግዚአብሔር ለመግባት በብዙ መንገድ ተይዛችሁ የተቀመጣችሁ፣ ጸሎት ስግደት እንዳታደርጉ ማነቆ ሆኖባችሁ ውስጣችሁን ዘግቶ የተቀመጠውን፣ ውስጣችሁን ለመንፈሳዊ ነገር ክፍት እንዳይሆን ያደረገውን ነገር የምትለዩበት ትምህርት ነው። ስለዚህ ጸሎት ጀምረን ፈተና በዛብን የምትሉ ሰዎች፣ ጸሎት ሲጀምር ችግሬ ይበዛብኛል፣ ፈተናዬ ይበዛብኛል፣ መከራዬ ከፍ ይላል፣ ስለዚህ ጸሎት ባቆም ይሻለኛል ብለን የምናስብ ሰዎች አለን። ይሄ በጣም ከባድ ነገር ነው። ስለዚህ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ሰፋ አድርገን እንመለከታለን። አብራችሁን ቆዩ። እንግዲህ ሁልጊዜም እንደምናገረው ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ይህንን ትምህርት ለብዙ ሰዎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዋና ዋና ጉዳዮቻችን እንሸጋገራለን። አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ ሁላችንም በዚህ በአምልኮተ እግዚአብሔር ወይም ደግሞ ጸሎት፣ ስግደት፣ መንፈሳዊ ምግባራትን ጀምረን ጠላታችን ዲያብሎስን ውጊያ ከጀመርን በኋላ ብዙ አይነት ፈተናዎቻችን ወደ ሕይወታችን ይመጣሉ። ጸሎት፣ ስግደት ስንጀምር መከራዎቻችን ደግሞ ቀድሞ ከነበረው ሕይወታችን አሁን ጸሎት፣ ስግደት ስንጀምር ከብዶ ብሶ ይመጣል። ይሄ ምክንያቱም በብዙ ነገር በብዙ ምክንያት ሊሆን ይችላል። ምክንያቱም አንድ እዚህ ጋር ሁላችንም እንድናውቀው የሚፈልገው ነገር ከዚህ በፊት ጸሎት የማናደርግ በነበርንበት ጊዜ ላይ ጠላታችን ዲያብሎስ አይፈትነንም። ምክንያቱም ከሰውነታችን ጋር ሰውነታችንን መስሎ፣ ከስጋችን ጋር ስጋ ሆኖ፣ ከባህሪያችን ጋር ባህሪ ተመሳስሎ፣ ከልማዶቻችን ጋር ልማዶቻችንን መስሎ ስለተቀመጠ የኛ ባህሪና የኛ አመል መስሎን ተቀብለነው ይዘነው ስለምንቀመጥ ምንም ነገር አያደርገንም። ነገር ግን የጠላትን ዲያብሎስን ውጊያ አውቃችሁ፣ ፈተናውን ተረድታችሁ፣ መከራ የሚያደርስብንን ችግርና መከራ ተረድታችሁ፣ ምስጢሩን አውቃችሁ ጸሎት፣ ስግደት፣ መንፈሳዊ ምግባራትን ስትጀምሩ በዙሪያችሁ አይታችሁ የማታውቋቸው ፈተናዎች በጓደኛ፣ በቤተሰብ፣ በጎረቤት፣ በየትኛውም መንገድ ፈተናዎቻችሁ ከቀድሞ ከባድ እየሆነ ይመጣል ማለት ነው። ይህም የሚሆነው በተለያየ ምክንያት ነው። ምክንያቱም ጠላታችን ዲያብሎስ በስጋችን፣ በደማችን፣ በአጥንታችን ውስጥ ከተቀመጠ፣ አብሮን ያደገ መንፈስ ከሆነ፣ እንደዚሁም ደግሞ አጥፋቸው፣ አበላሻቸው፣ በረከታቸውን፣ ሰላማቸውን፣ እድላቸውን፣ እውቀታቸውን ውሰድ ተብሎ የተላከ የመተት መንፈስ፣ የጥላ ወጊ መተት፣ የሟርት የእርግማን መንፈስ፣ የእድል መንፈስ፣ እንደዚህ አይነት ነገር አጋንንቶች ከተላኩብን ወይም ውስጣችን ካሉ ደግሞ እኛ ቀድሞ ጸሎት በማናደርግበት የነበረውን ማንነት አያሳዩንም። ስለዚህ ጸሎት ስትጀምሩ፣ እግዚአብሔርን መጥራት ስትጀምሩ የሌለባችሁን ፈተና በዙሪያችሁ ላይ ይደቅናሉ። እነዚህንም እያደረጉ እኛን ከእግዚአብሔር ለማራቅ ጸሎት፣ ስግደት፣ መንፈሳዊ ምግባራትን እንዳናደርግ ተስፋ ቆርጠን እግዚአብሔር ይህንን እያመጣብኝ ነው እያልን እንድንሄድ ያደርጉናል ማለት ነው። እና ብዙዎቻችን ይህንን ስለማንረዳ የራሳችን ሀሳብና እግዚአብሔር ይህንን ነገር በእኛ ላይ እያመጣ ነው ብለን እንድንጨነቅ፣ ከእግዚአብሔር እቅፍ እንድንርቅ አብዝተው ሹክ ሹክ ይሉናል ወይም ደግሞ ሹክሹክታን ያሰማሉ ማለት ነው። እና ከውስጥ ሆኖ ነው፣ ብዙ ጊዜ አጋንንት ከውስጥ ሆነው ይናገራሉ። ከውጭ ሆነው ደግሞ የውጭ ሰዎችን ሕይወት እያሳዩ እኛን ከመንፈሳዊ ነገር እንድንርቅ ያደርጋሉ። ይህንን በነገራችን ላይ የሚያደርጉት ምንድን ነው? እናንተ ጸሎት እየጸለያችሁ እየሰገዳችሁ፣ ሌሎቹ ደግሞ የማይጸልዩ ሰዎችን ያሳዩአችኋል። የማይጸልዩ ሰዎች ብዬ ስናገራችሁ በተለያየ መንገድ ሄደው ሀብታም ዝና ውስጥ ያሉ ሰዎችን እያሳዩአችሁ ተስፋ እንድትቆርጡ ያደርጋችኋል ማለት ነውና ስለዚህ ይህንን በደንብ መረዳትና ማወቅ ያስፈልጋል ማለት ነው። በዚህ ጉዳይ ውስጥ ስንሄድ፣ በዚህ መንገድ ውስጥ ስንጓዝ ዲያብሎስ ከሚያሳየን ወይም ደግሞ ውጊያ ከጀመረን በኋላ የሚያመጣብን ወይም የሚያቀርብብን መሰናከያዎች ወይም ደግሞ ፈተናዎች የመጀመሪያው ውድ ቤተሰቦቼ ብዙዎቻችንን የሚያስጨንቀን ለብዙዎቻችን እንደ ፈተና የሚቀርብብን ጉዳይ ነው። ፈተናዎቻችንን ከሁሉ ከእግዚአብሔር እንደሆኑ ያሳስበናል ማለት ነው። አስተውሉ ውድ ቤተሰቦቼ፣ ፈተናዎቻችን ሁሉ ከእግዚአብሔር በእኛ ላይ የተላኩ፣ እግዚአብሔር እኛን ለማጥፋት፣ እግዚአብሔር እኛን ለማጥቃት፣ እግዚአብሔር እኛን ለማጉዳት ያደረገው አድርጎ በሕሊናችን በሐሳባችን ውስጥ ይስላል ማለት ነው። አንዱ ማሰናከያው ይሄ ነው። ውጊያ ከጀመርን በኋላ በሕይወታችን ውስጥ የሚመጣው ትልቁ ማሰናከያ ይሄኛው ጉዳይ ነው። ጸሎት ስትጀምሩ፣ መንፈሳዊ ነገራት ስትጀምሩ ጠላታችን ዲያብሎስ ከዛ ህይወት እኛ እንድንርቅ፣ ምክንያቱም በጣም ዲያብሎስ የነቃ አውቆ እኛን የሚከታተል ነው። እኛንን ያልገባን ጠላታችን ዲያብሎስ የብዙ ዓመታት ልምድ ያለው መንፈስ ነው። የብዙ ዓመታት ልምድ ስላለው እኛ በአንድ ወር፣ በ3 ወር ውስጥ፣ በ4 ወር ውስጥ ባደረግናቸው መንፈሳዊ ውጊያዎች ጠላታችን ዲያብሎስ እንዲርቅልን እንፈልጋለን። በአንድም ቀን ሊርቅ ይችላል፣ በሰዓታት ውስጥም ሊርቅ ይችላል። እግዚአብሔር የሚሳነው ነገር የለምና ማለት ነው። ነገር ግን ጠላታችን ዲያብሎስ አካሄዳችንን ለማጥፋት፣ ከእግዚአብሔር እኛን ለማራቅ የሚያደርጋቸው መንገዶች አንዱ ፈተናዎቻችን ሁሉ ከእግዚአብሔር እንደሆኑ አብዝቶ አብዝቶ ይወተውተናል። ለዚህም ነው ዛሬ ብዙዎቻችን ጸሎት ጀምረን መንፈሳዊ ምግባራትን ከጀመርን በኋላ ፍሬ እንዳናፈራ በተለያየ መንገድ እየፈተነን ይህንን ሀሳብ በዙሪያችን እያመጣ ከቤተ ክርስቲያን እንድንርቅ፣ ከቤተ ክርስቲያን ስርዓትና ሕግ ውስጥ እንድንወጣ፣ በማይሆኑ መንገዶች እንድንጓዝ የሚያደርጉን፣ በአለባበሳችን፣ በአካሄዳችን ክርስቲያናዊ ማንነትን እንድናጣ፣ በተለያየ ሀሳብና መንገድ ውስጥ ይዞ በመከራ በጭንቀት ውስጥ እንድንጓዝ የሚያደርገን ይህንን ሀሳብ በህሊናችን እያመጣ ነው ማለት ነው። ስለዚህ መከራዎችን ሁሉ እግዚአብሔር በእኛ ላይ ያመጣ አድርጎ በደንብ አድርጎ ይነግረናል። በነገራችን ላይ በደንብ አድርጎ ይወተውተናል፣ ይነግረናል። ስለዚህ በዚህ መንገድ ይፈትነናል። እዚህ ጋር እንዲህ ይላል፣ ዲያብሎስ ሐሰተኛ የሐሰት አባት ነው። ከክፋትና ከሐሰት ውጪ ምንም አያውቅም። ነገር ግን ክፋቱን እጅግ በተዋበ መልኩ አሳምሮት ለሰው ልጆች ያቀርባል። በዚህ ሴራው ብዙዎቻችን በቀላሉ እንታለላለን። ብዙዎቻችን በዚህ መንገድ ተታለናል። ምክንያቱም ዲያብሎስ የሚያቀርበው እኛ እንድንቀበለው እንድናምነው አድርጎ ነው የሚያሳየን። ብዙ ምክንያቶችን ያቀርባል። ብዙ ምክንያቶችን ይደረድራል። አያችሁ፣ ጸልየሃል፣ እንደዚህ አድርገሃል፣ እንደዚህ አድርገሃል፣ ግን እግዚአብሔር ረስተዋል። ትጸልያለህ፣ ትሰግዳለህ፣ ነገር ግን እግዚአብሔር ጸሎትን አልተቀበለውም። ትጸልያለህ፣ ትንበረከካለህ፣ ነገር ግን አንተ ምንም እግዚአብሔር አንተን ሊሰማ አልቻለም። ስለዚህ እግዚአብሔር ነው መከራውን እያመጣብህ ያለው፣ እግዚአብሔር እየፈተነን ነው እያለን ብዙ ሹክሹክታዎችን በዙሪያችን ያመጣል ማለት ነው። ይህንን አምነን እንድንቀበል የማያሳየን ምልክቶች፣ የማያሳየን ምክንያቶች የለም፣ የማይነግረን ምክንያቶች የሉም። ስለዚህ እኛም ይሄ ትክክልም፣ አዎ ትክክል ነው፣ እንዲህ የሆነብኝ ነው፣ እግዚአብሔር እየፈተነኝ ነው፣ እግዚአብሔር መከራ እያመጣብኝ ነው እያለን እንድንቀበለው እያደረገን ያስገዘናል ማለት ነው። እና ይህንን ሹክሹክታ በደንብ መንቃት ያስፈልጋል። ዲያብሎስ ሐሰት ይናገራል። አዎ ሐሰት ይናገራል። ይሄን በደንብ ማወቅ አለባችሁ። ነገር ግን ሐሰት ይናገራል ሲባል ሁሉንም ነገር አንዳንድ ስለዚህ በአጋንንቱ ዙሪያ ላይ የሚቃወሙ ሰዎችን ሀሳብ ብቻ ይዞ መጓዝ አያስፈልግም። በእግዚአብሔር ኃይል የተያዘ አጋንንት በእግዚአብሔር ኃይል በመንፈስ ቅዱስ የተያዘ ኃይል ግን ሊዋሽ አይችልም። በጭራሽ አይዋሽም። ለምን ይዋሻል? በእግዚአብሔር ኃይል ከተያዘ እውነት እውነቷን ነው የምናገረው። አንተ ማነህ? እኔ ሌጊዮን ነኝ ብሎ እንደተናገረው ማለት ነው። ስለዚህ በእግዚአብሔር ኃይል ያልተያዙ አጋንንቶች ግን እኛን ለማሰናከል ከእግዚአብሔር እቅፍ እኛን ለማራቅ የማይፈነቅሉት ድንጋይ የለምና ስለዚህ በተዋበ ቃል በተዋበ መንገድ እኛ አምነን እንድንቀበለው ያሳምኑናል። የክፋት መገለጫ የሆኑ ነገሮች በሙሉ የዲያብሎስ ናቸው፣ ከዲያብሎስም ናቸው። ጠላታችን የሚያመጣብን ክፉ ፈተናዎች ከእግዚአብሔር እንደሆኑ በማሳሰብ ወደ ተሳሳተ አቅጣጫ ይመረናል። ይህንን ሁላችንም ልንከላከለው ልንጠነቀቀው ይገባል። እንደዚህ አይነት ነገሮች ሲመጡ ከዲያብሎስ እንደሆኑ በደንብ ልንለየው ይገባል። እግዚአብሔር በጭራሽ በዚህ አይነት መንገድ እኛን አይፈትነንም። ሐሳቡን መቃወም ያስፈልጋል። በነገራችን ላይ የሚመጡ ሐሳቦችን መቃወም ያስፈልጋል። ከዚህ በፊት በተደጋጋሚ ነግሬያችኋለሁ። ሕሊናችሁ ላይ አሉታዊ ነገራት ሲመጡ፣ ሕሊናችሁ ላይ የማያስፈልጉ ሐሳቦች ሲመጡ ያንን ሐሳብ መቃወም ያስፈልጋል። በተለይም ደግሞ የሕሊና ጸሎትን መለማመድ በጣም ለዚህ ጉዳዮች ጠቃሚ ነው ማለት ነው። ውድ ቤተሰቦቼ፣ እግዚአብሔር ልጆቹን በክፉ የማይፈትን አባት ነው። ፈተናዎቻችን ዲያብሎስ በሚያቀርብልን ክፉ ምኞቶች ተታለን እርሱን ስንከተል የመጡብን የሥራ ውጤቶቻችን ናቸው እንጂ ከእግዚአብሔር የመጡብን አይደሉምንምና ሁላችንም ልናውቀው ይገባል። እግዚአብሔር አምላካችን ደግሞ ከዚህ ሴረኛ ፈተናዎች የሚታደገን አባት ነው። ስለዚህ ዲያብሎስ የራሱን ክፉ ስራዎች ከእግዚአብሔር እንደሆነ በማሳሰብና ከእግዚአብሔር እቅፍ አስኮብልሎን ወደ ባሰ የኃጢአት አዘቅት ውስጥ ለማስገባት ሲል በሐሰት ይደሰኩረናል፣ በሐሰትም ይከሰናል። የሐሰት ንግግሮችን አብዝቶ ይናገረናል። ይህንን የምንቀበል ከሆነ፣ ይህንን ሐሳብ የምናምን ከሆነ ወደማያስፈልጉ ህይወቶች እንገባለን። ዛሬ ብዙዎቻችንም አውቀን ሳናውቅ በማናውቀው መንገድ ሄደን በብዙ የማያስፈልጉ መከራ ውስጥ ገብተን በብዙ ችግር ውስጥ ከአንዱ ኃጢአት ወደ አንዱ ኃጢአት፣ ከአንዱ መከራ ወደ አንዱ መከራ፣ ከአንዱ ፈተና ወደ አንዱ ፈተና እየተሸጋገርን በብዙ ጭንቀትና ችግር ውስጥ እንሸጋገራለን። እግዚአብሔር በእውነት ሁላችንንም ይማረን። ስለዚህ መንቃት ያስፈልጋል። እንደዚህ አይነት ሹክሹክታዎች ላይ በደንብ ነቅተን መዋጋት መከላከል ከሁላችንም ይጠበቃል። ቤተሰቦቼ፣ የታመነው ቃል እንደዚህ ይላል፣ የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትንምና እርሱስ ማንንም አይፈትንም፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የተመሰገነ ይሁን። የያዕቆብ መልእክት ምዕራፍ 1 ከቁጥር 13 እስከ 14 ያለው ቃል ነው ይሄ። አያችሁት አይደል? አስተውሉ ውድ ቤተሰቦች፣ ምን ይላል እዚህ ጋር? የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትንምና እርሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞትና ሲሳብ ሲታለል ይፈተናል ይላል። አያችሁት አይደል? በዚህ መንገድ ነው ብዙዎቻችን የምንፈተነው፣ ምኞታችንን በመከተል የእኛን ሀሳብ እንድናሳካ ስለምንፈልግ የሚመጡ ሀሳቦች በሙሉ የእኛ ድርጊቶችንና የእኛን ምኞትና አካሄዶች ተከትሎ የሚመጡብን ፈተናዎች ስለሆኑ ማለት ነው። ነገር ግን በዛ ህይወት ውስጥ ሆነን ምንም አይነት መንፈሳዊ ፍሬ፣ ምንም አይነት መንፈሳዊ ምግባራትን ሳናደርግ በዛ ውስጥ ሆነን የሚመጡብን ሀሳቦች በሙሉ ዲያብሎስ ምን እያለ ነው? እግዚአብሔር ረስቶሃል። በነገራችን ላይ ጸሎት ለሚያደርግ ሰው ብቻ አይደለም፣ ጸሎት የማያደርገውንም ሰው ጠላታችን ዲያብሎስ ሰዎች ወደ እግዚአብሔር እቅፍ እንዳይቀርቡ ከሚያደርገው መንገድ አንዱ ይህንን መንገድ በማሳየት ነው። እግዚአብሔር እየሰማህ አይደለም፣ ጸሎት አልተቀበለም፣ እግዚአብሔር ጸሎትን አይቀበለውም፣ ዝም ብለህ ነው የምትደክመው የሚሉ አላስፈላጊ ንግግሮችን በመናገር እኛ እንድንሸወድ ያደርገናል። ይህንን ሹክሹክታና ይህንን ድምፅ ሰምተን በዛ መንገድ ውስጥ የምንጓዝ ከሆነ ተይዘን እንቀራለን ማለት ነውና እግዚአብሔር አምላካችን በእውነት ሁላችንንም ይርዳን፣ ያግዘን። የማይተወን የማይረሳን አባት አለን። ዲያብሎስ የፈለገውን ያህል ፈተና በሕይወታችን ቢያመጣ፣ ምንም አይነት ነገር በሕይወታችን ላይ እንዳያደርግ፣ ዲያብሎስ ቢያፈርስም ቢያበላሽብንም ግን ሕይወታችንን ጠብቆ እንድናመሰግነው የረዳን አምላካችን ስሙ የተመሰገነ ይሁን በእውነት። ስለዚህ ዲያብሎስ የሚያሳየንን መከራ ብቻ ሳይሆን ማሰብ ያለብን በሕይወት እንድንቆይ ደግሞ ለረዳን ላገዘን አምላክም ክብር ምስጋና ልናቀርብለት ይገባልና ይህንን በደንብ መረዳት ያስፈልጋል። ስለዚህ የዲያብሎስ ክፉ ሀሳቦችና ክፉ ምኞቶች ስንከተል የሚጠበቅብን ፈተና ብቻ ነው። ባለጋራችን በልባችን ውስጥ ያተመው የዓለም ብልጭልጭ ነገር እርሱን እየተከተልን የምናመልክበት ስለሆኑ ይህ የጣዖት በእግዚአብሔር ኃይል እንዳይፈርስ ስል በሐሰት ቃላቶቹ ይፈትነናል። ፈተናዎቻችን በገዛ ነፃ ፈቃዳችን ዲያብሎስን በመከተላችን የመጣብን ነውና እግዚአብሔር እየፈተነን እንደሆነ እያሰባችሁ ጠላትን አትጠቀሙት። እግዚአብሔር ከዲያብሎስ ስውር ፈተናዎችም የምታደገን አባት ስለሆነ ጠላት የራሱን ሴራ በአምላካችን ላይ በማሳበብ ደግሞ ከእግዚአብሔር ጋር ለማጣላት እየተጠቀመ ያለ ድብቅ ስልቱ ነውና አምናችሁ ከመቀበል ይልቅ በአንጻሩ እየተቃወማችሁ አምልኳችሁን እግዚአብሔርን ማምለካችሁን ቀጥሉ፣ ተግብሩ የሚል ሐሳብ ነው። ስለዚህ እንደዚህ አይነት ነገሮችን እያደረግን ወደ እግዚአብሔር ልንቀርብ ይገባልና የተዋቡ ሐሳቦችን በሚያቀርብብን ጊዜ ልንቃወመው ይገባል። ከእግዚአብሔር የሚያርቀንን ሐሳብ፣ አሉታዊ ነገሮችን ዲያብሎስ ሲያሰማን መቃወም ያስፈልጋልና በዚህ መንገድ መሄድ አለብን። ስለዚህ አንዱ ዲያብሎስ እኛን በተለይም ውጊያ ከጀመርን በኋላ፣ ስለ ዲያብሎስ መረጃ አግኝተን ስግደት፣ ጸሎት፣ መንፈሳዊ ምግባራትን ከጀመርን በኋላ በርትተን እንዳንሄድ ከሚያደርገን፣ ከጀመርን በኋላ ከሚያቀርባቸው ፈተናዎች ውስጥ አንዱ ፈተናዎቻችሁ ሁሉ ከእግዚአብሔር እንደሆኑ ያሳስባችሁና እግዚአብሔርን እንድትጠሉ፣ መንፈሳዊ ነገራት እንድትጠሉ፣ ቤተክርስቲያንን እንድትጠሉ፣ እንድትሸሹ፣ እንድትርቁ ያደርጋልና ይህንን በደንብ ልታውቁ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን፣ ይርዳን። ወደ ቀጣዩ ጉዳያችን እንሄዳለን። አሁንም አብራችሁኝ ነው። ሁለተኛው ደግሞ ውድ ቤተሰቦቼ ዲያብሎስ ውጊያ ከጀመርን በኋላ እኛን ለማሰናከል የሚያቀርበው አንዱ መንገድ ደግሞ እግዚአብሔር አይወድህም፣ እግዚአብሔር በጭራሽ አያፈቅርህም፣ እግዚአብሔር ጠልቶሃል፣ ጸሎትህን አይቀበለውም የሚለውን ሐሳብ አብዝቶ ያሰማናል። አብዝቶ በዙሪያችን ይህንን ድምፅ አብዝቶ አጉልቶ ይናገረናል። በተለይም ደግሞ ይህንን ነገር በነገራችን ላይ የሚያሳየን ጸሎታችን አልሰማ ስል፣ የጠየቅነው ጥያቄ አልሆን ስል፣ ፈተናዎቻችን እጅግ ሲበዙ፣ የሆነ ነገር ጠይቀን አልሳካልን ስል፣ በመከራ በችግር ውስጥ በምናልፍበት ሰዓት ላይ ይህንን ነገር አምጥቶ ዱቅ ያደርጋል፣ በጆሮአችን ላይ ያሰማናል ማለት ነው። በዚህን ሰዓት ምንም አይነት የመናፍስት ውጊያ፣ የጸሎት የስግደት ህይወታችን ላይ በተለይም የመናፍስትን ሴራ ያልተረዳን ሰዎች ከሆንን በአንድ ጊዜ ወደ ዓለማዊ ሀሳብና ወደ ዓለማዊ መንገድ ውስጥ እንሮጣለን ማለት ነው። ዛሬም በጣም እልፍ የሚሆኑ ሰዎች በዚህ መንገድ ውስጥ ሄደው ከእግዚአብሔር እቅፍ ወጥተው፣ ከቤተክርስቲያን ስርዓትና ሕግ ወጥተው በብዙ መንገድ ውስጥ እየተቸገሩ ይገኛሉና እግዚአብሔር አምላካችን ወደ ቤቱ ይመልሳቸው። ስለዚህ አንዱ የሚያቀርበው ነገር እግዚአብሔር አይወድህም ነው የሚለው። በነገራችን ላይ በተለይም የመናፍቁ መንፈስ ውስጣችን ሲኖር፣ እንደዚሁም ደግሞ የዝሙት መንፈስ ውስጣችን ሲኖር ዛሬ እህቶቻችን ወንድሞቻችን በተለያየ መንገድ በግብረ ሰዶሙ ዓለም፣ በሌዝቢያዊነት፣ በሴተኛ አዳሪነት በተለያየ መንገድ ሄደው በመከራ ውስጥ እንዲገኙ የሚያደርጋቸው ጠላታችን ዲያብሎስ የሚያመጣው ሀሳብ እነሱ ምንድን ነው? እግዚአብሔር አይወድሽም፣ እግዚአብሔር አይወድህም የሚለውን ደጋግሞ ያሰማቸዋል። ደጋግሞ እንደዚህ አይነት ነገሮችን ያሰማቸዋል።
ስለዚህ በዛ መንገድ ውስጥ ምክንያቱም በነገራችን እነዚህ ሰዎች በዚህ መንገድ ውስጥ ያሉ ሰዎች ብዙ ወንጌል አያስፈልጋቸውም ለመመለስ። እነዚህ ሰዎች በአንድ ጊዜ ነው ወደ ቤተክርስቲያን የሚመለሱት። እንደውም አንዳንዴ ቤተክርስቲያን አካባቢ ያሉ ሰዎችን እናውቃለን ተምረናል የሚሉ ሰዎችን ከመናገር ምንም የማያውቁትን እነዚህን ሰዎች ስንናገራቸው በአንድ ጊዜ ቃሉን ይሰማሉ፣ ሕይወታቸውን ለመፈተሽና ለማስተካከል ይሮጣሉ። ምክንያቱም መከራቸውን ያውቁታል፣ ጭንቀታቸውን ያውቁታል፣ ፈተናዎቻቸውን በደንብ ስለሚረዱ። ነገር ግን በቤተክርስቲያን ውስጥ ነን ብለን የምናስበው፣ በተለይም ሰንበት ትምህርት ቤት ውስጥ ነን ብለን የምናስበው፣ ቃለ እግዚአብሔርን እናውቃለን፣ የቤተክርስቲያንን ስርዓትና ደንብ እናውቃለን ብለን የምናስበው ሰዎች እንደዚህ አይነት ነገር ሲነገረን ቀልድ ነው የሚመስልን። ምክንያቱም ቀድሞም ቢሆን የአጋንንትን ስራ የአጋንንትን ሴራ ማጋለጥና መስማት ስለማንፈልግ ማለት ነው። እንደዚህ አይነት ነገር ውስጥ ያለን ሰዎች መንቃት አለብን። ውድ ቤተሰቦቼ፣ ሰዎችን ለመቀየር የነዛን ሰዎች ህይወት መረዳት ያስፈልጋል። በነዛ ሰዎች ህይወትና ጫማ ፈተና ውስጥ መገኘት ያስፈልጋል። በመከራዎቻቸው በጭንቀቶቻቸው ውስጥ መካፈል ያስፈልጋል። መረዳት ያስፈልጋል። ከሁሉም በላይ ደግሞ የዲያብሎስን ሴራ ካልገባን፣ የዲያብሎስ ፈተናን ካልተረዳን፣ በሕይወታችን የሚያመጣውን ነገር ካላወቅን ሰዎችን ከጨለማ ህይወት ወደ ብርሃን ማምጣት በጭራሽ አንችልም። እግዚአብሔር አምላካችን በእውነት ይርዳን ሁላችንንም። ስለዚህ በዚህ መንገድ እግዚአብሔር አይወድህም፣ እግዚአብሔር ይጠላሃል፣ ጸሎትን አይቀበሉም የሚሉ ሀሳቦችን በደንብ አድርጎ ያሳየናል ማለት ነው። ለምን በከንቱ ትለፋለህ? እግዚአብሔር አይወድህም፣ ቢወድህ ኖሮ የምትፈልገውን አይሰጥም ነበረ። ሌላኛው የዲያብሎስ ተስፋ አስቆራጭ ወጥመድ ይህ ነው። የዚህን ክፉ ሀሳብ መንስኤ የሚሆነው በተደጋጋሚ በፈተና መውደቅና እንዲርቅልን ከምንፈልገው ክፉ ምግባራት መላቀቅ ሲያቅተን የሚጠቀመው ስልቱ ነው። እዚህ ጋር የራሳችን ድክመት ምን እንደሆነ አጥርተን እንዳናይ ስለሚጋርደን ነገሩን በቀላሉ አምነን በመቀበል እግዚአብሔር እኔን አይወደኝም፣ ቢወደኝ ከዚህ ሕይወት ያወጣኝ ነበር እያልን ዝም ባለ ጩኸት ውስጥ እንድንጓዝ ያደርገናል። አስተውሉ ውድ ቤተሰቦቼ። ይህንን ሀሳብ የሚያቀርበው ጠላታችን ዲያብሎስ ይህን ሀሳብ በተደጋጋሚ ለእኛ የሚነግረን እኛ የራሳችንን ድክመቶች እንዳንረዳ፣ በእኛ ውስጥ ያለውን ፈተና እንዳናውቅ፣ ምንድነው ችግሬ፣ ምንድነው ድክመቴ፣ በቤተሰቦች ውስጥ ምን ነበረ፣ እንዴት መጣሁት፣ እንዴት ተወለድኩት፣ እንዴት አደግኩት ብለን ጥያቄዎች እንዳንጠይቅ ይጋርዳል ማለት ነው። እግዚአብሔር አይወድህም፣ ቢወድህ ኖሮ የሚጠይቀውን ይሰጥህ ነበር እያለ አብዝቶ የድስኩር ስሜቶችን የድስኩር ንግግሮችን በመናገር እኛን ከእግዚአብሔር ለማራቅ ይጠቀምበታል ማለት ነው። እና አስተውለን ራሳችንን እንመልከት። ይህንን ክፉ ሀሳብ የምንቀበለው የድርሻችንን ሳንወጣ ያለመታከት አባት ሆይ ከዚህ ክፉ ሕይወት አውጣኝ ሳንል የመድኃኒቱን እርዳታ ሳንጠይቅ ቁጭ ብለን ያለምንም ትሩፋት አስቀምጦን ነው። በተለይ አምልኮት ሕይወት እያቋረጥን የምንተገብር ከሆነ በቀላሉ በዚህ ፈተና እንወድቃለን። ባለጋራችን በምንም ተአምር እንድናመልጠው አይፈልግም። ስለዚህ ጥልቅ በሆኑ ስልቱ ሰዎች ወደ እግዚአብሔር እንዳይመለሱ የሚያደርግ እብርተኛ፣ ትዕቢተኛ፣ ተንኮለኛ መንፈስ ነው። የዚህን ክፉ ሹክሹክታዎች አምነው በመቀበል ስንቱ ወደማይሆን መንገድ ተጉዟል። ይህንን ክፉ ሐሳብ አምነህ የተቀበልክ ወገን ሆይ በእውነቱ ግን እግዚአብሔር የማይወዳችሁ የሚጠላችሁ ይመስላችኋል ወይ? ይህንን ሁላችንም ለመመለስ ይገባናል ማለት ነው። እና በጣም የሚገርመው እንደዚህ አይነት ሀሳብ ሲያመጣብን በነገራችን ላይ ምንም አይነት መንፈሳዊ ምግባራት ሳይኖረን ጸሎቱን፣ ስግደቱን፣ ምኑንም ነገር ሳናደርገው እንደዚህ አይነት ሀሳብ ያመጣብናል። አስተውሉ ውድ ቤተሰቦቼ። በዚህ ምድር ላይ የተፈጠርንበት ዓላማ እግዚአብሔርን እንድናመልከው ነው። እግዚአብሔርን እንድናመሰግነው ነው። አንዱ የተፈጠርንበት መንገድ። ስለዚህ በዛ መንገድ ውስጥ አንድ ትሩፋት አንድ ነገር ሳናደርግ ምንም ነገር ሳንሰራ በዛ ህይወት አስቀምጦ ነው። ምንም ነገር ሳንሰራ በክርስትና ህይወት ውስጥ ሳንመላለስ በክርስቲያናዊ ተግባራት ውስጥ ሳንሳተፍ መንፈሳዊ ምግባራትን ምንም ነገር ሳንሰራ ሳንሰግድ ጸሎት ሳናደርግ አያችሁ ንስሐ እየገባን እንኳን አይደለም በዛ ህይወት ውስጥ ነው ይህንን ሀሳብ እያመጣ ወደ እግዚአብሔር በጭራሽ እንድንቀርብ ስለማይፈልግ ማለት ነው። አስተውሉ ውድ ቤተሰቦቼ፣ ጠላታችን ዲያብሎስ አንድ ሰው ንስሐ ለመግባት በሚያስብ ሰዓት ላይ የሚያመጣቸውን ፈተናዎች እስቲ ስንቶቻችሁ ንስሐ መግባት አስባችሁ ንስሐ መግባት ፈልጋችሁ ኃጢአቶቻችሁን መናገር ያቃታችሁ ስንቶች ትኖራላችሁ? ንስሐ መግባት ፈልጋችሁ ኃጢአቶቻችሁ በሙሉ በዛን ቀን ይጠፋሉ። የሰራችሁት ያሰባችሁት ኃጢአት በሙሉ ይጠፋል። እኔ በተደጋጋሚ እንደዚህ አይነት ችግሮችን ስለማቅ እንደዚህ አይነት ነገሮችን ስለሚረዳ ንስሐ መግባት ለሚፈልጉ ሰዎች በተለይም የንስሐ አባት የሚጠይቁኝን ሰዎች በውስጥ መስመር እንደው ደጋግሜ የምነግራቸው ኃጢአታችሁን በየቀኑ የመጻፍ ልምድ ይኑራችሁ። በደንብ እየጻፋችሁ ስታስቀምጡ ስትጽፉት ኃጢአታችሁን በራሱ እያያችሁት ራሳችሁ በቅድሚያ ኃጢአቱን እንድታምኑ ያደርጋል፣ እንድትጸጸቱበት ያደርጋል። ያንን እያደረጋችሁ በሄዳችሁ ቁጥር ሁለተኛ የንስሐ አባታችሁ ጋር ስትቀርቡ ያንን ወረቀት ወይ ለንስሐ አባታችሁ ትሰጡታላችሁ ወይም ደግሞ ኃጢአቱን ቃል በቃል እዛው በንስሐ አባታችሁ ፊት ለፊት ታነቡታላችሁ ማለት ነው። ስለዚህ በዚህ መንገድ ልታሸንፉት ትችላላችሁ። አለበለዚያ ግን እንደዛ ካላደረጋችሁ ይሰውርባችኋል ኃጢአታችሁን። ምክንያቱም ወደ እግዚአብሔር እንድትመለሱ አይፈልግማ። ከዛ አንዱን ኃጢአት ሳትናገሩ ያስቀርባችሁና ካስቀረባችሁ በኋላ በዛ ኃጢአት ደግሞ ድጋሚ እንድትወቀሱ ያደርግ ይወቅሳችኋል ራሱ። ይህንን እኮ አልተናገርክም፣ ይህንን አልተናገርክም፣ እንደዚህ አላልክም፣ እንደዚህ እንደዚህ ኃጢአት እኮ ረስተሃል እያለ ደግሞ ድጋሚ ሌላ ሹክሹክታዎችን በማምጣት ይፈትነናል ማለት ነውና ወደ እግዚአብሔር እንዳንቀርብ አብዝቶ ይታገለናል ማለት ነውና ይህንን በደንብ መንቃት ያስፈልጋል። ሌላው እዚህ ጋር ትንሹን ትልቅ፣ ድሃውን ባለጸጋ፣ ሰነፉን ብርቱ፣ ኃጥኡን ጻድቅ ሳይል እግዚአብሔር ሁላችንን በፍቅር የሚወድ አባት ነው። እግዚአብሔር ለልጆቹ ያለውን ፍቅር የገለጠልን በራሱ ምሳሌ ፈጥሮ ነው። አምላክ ሳለ ሰው ሆኖ ነው። እርሱ ፍቅሩን የገለጠው የአይሁድን ጸያፍ ምራቅ ተቀብሎ ነው። ፍቅሩን የገለጠልን አጥንቱ እስኪታይ ተገርፎ ነው። ፍቅሩን የገለጠልን በምስማር እጅ እግሩን ተቸንክሮ ነው። ፍቅሩን የገለጠው በመስቀል ላይ ተሰቅሎ ነው። ለሰው ልጅ ያለውን ፍቅር የገለጠው በደም ዋጋ ገዝቶን ነውና እግዚአብሔር በጭራሽ እኛን አይጥላንም። ይህንን በደንብ ልናውቀው ይገባል። ቤተሰቦቼ፣ አየህ ወዳጄ፣ ከምንም በላይ ውድና ተወዳጅ ፍጡር ነን። በጠላት ሽንገላ አምፀንበት ብንክደው እንኳን በትዕግስት ጠብቆ ስንመለስ በፍቅር ወደ እቅፍ የሚያገባ ፍቅር አባት ነው ያለንና ስለዚህ እግዚአብሔር አይጥላህም። እግዚአብሔር በጭራሽ አይጠላንም። ውድ ቤተሰቦቼ፣ ይህንን በደንብ ማወቅ አለብን። ስለዚህ ጠላታችን ዲያብሎስ የሚያመጣብንን የሽንገላ ቃላቶች በደንብ መዋጋት ያስፈልጋል። እናንተ ብቻ ለአምላካችሁ አመቺ ሁኑ እንጂ፣ እናንተ ብቻ ለአምላካችሁ አመቺ ሁኑ፣ እኛ ለእግዚአብሔር አመቺ እንሁን እንጂ እንዴት አድርጎ ከጠላት መንጋጋ ፈልቅቆ ወደ ራሱ እንደሚመልሳችሁ እርሱ ያውቅበታል። በዚህ ከይሲ እብርተኛ የሆነ ሸንጋይ ቃላት አትታለሉ፣ አትታለሉ። ይህንን በደንብ ማወቅ ያስፈልጋል። ውድ ቤተሰቦቼ፣ ምንም በኃጢአት ድግግሞሽ ብትወድቁም አልለወጥም ያላችሁ የጎደለ ነገር ቢኖራችሁም እግዚአብሔር አፍቃሪ አምላክ ነው። እርሱ ስለማይወዳችሁ ሳይሆን ዲያብሎስ ጥላቻውን በመግለጥ ሕይወታችሁ ውስጥ እየሰራ ስለሆነ ነው። የውድቀት ድግግሞሽ ቢኖርም ግድ የለም፣ አፍቃሪ አባታችን የጠላት ሴራ ጸጥ የሚያደርግበት ጊዜ ይመጣል። በፈተና ብትወድቁም ሙከራችሁን አታቋርጡ። ክርስቲያን ነንና ብንወድቅም እንነሳለን የሚለውን የእግዚአብሔርን ቃል ይዘን መጓዝ አለብን። ስለዚህ ክርስቲያን ይወድቃል፣ ይነሳል። ለዚህም እኮ ነው በዚህ በአዲስ ኪዳን ዘመን ንስሐ የሚባለው ትልቁ ደስ የሚል ነገር የተሰጠን። በሐዲስ ኪዳን ወድቆ የሚቀር የለም። ሁላችንም እንወድቃለን፣ በእግዚአብሔር ኃይል እንነሳለን። ስለዚህ ምንም አይነት መውደቅ ቢኖር፣ ምንም አይነት ፈተና ቤታችን ውስጥ ቢኖር ይህንን የጠላታችንን ኃይል፣ የጠላታችንን ሴራ፣ የጠላታችንን ተንኮል ልናሸንፍ የምንችለው በእግዚአብሔር ስንደገፍ ነውና ወድቄያለሁና እግዚአብሔር አይወደኝም፣ እግዚአብሔር ረስቶኛል፣ እግዚአብሔር እኔን አይመለከትም፣ እግዚአብሔር ጸሎቴን አይሰማም ብለን ልናማርር አይገባምና መበርታት መጠንከር ከሁላችን ይጠበቃል ማለት ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ስለዚህ ሁለተኛው ምንድን ነው ያልኳችሁ? እግዚአብሔር አይወድህም የሚለውን ሀሳብ ደጋግሞ ያሰማናል ማለት ነው። ሶስተኛው ደግሞ ውድ ቤተሰቦቼ አሁንም በተመሳሳይ መንገድ ቅድም እንዳልኳችሁ እግዚአብሔር አይወድህም የሚለውን እንዳሰማው አሁንም ደግሞ እግዚአብሔር አይሰማህም፣ እግዚአብሔር ጸሎትን አልተቀበለውም፣ አንተ ትጸልያለህ፣ ትንበረከካለህ፣ ወደ እግዚአብሔር ቤት ትሄዳለህ፣ ገዳማት ትሳለማለህ፣ ግን እግዚአብሔር ጸሎትን አይሰማህም፣ እግዚአብሔር ጸሎትን አልተቀበለም የሚሉ ሐሳቦችን አብዝቶ ያሰማናል። ውድ ቤተሰቦቼ፣ ባለጋራችን ዲያብሎስ እግዚአብሔር በሕይወታችን ውስጥ እየሰራ ያለውን ነገር ምንም እንዳይታየን በማድረግ ወደ እግዚአብሔር በመቅረባችን ምንም ነገራችን እንዳልተለወጠ አብዝቶ ያሳስበናል። ሌሎች ሰዎች በሕይወታቸው ደስተኛና የተዋበ ኑሮ እንደሚኖሩ ያስመለክተናል። እኛ ግን ወደ እግዚአብሔር በመቅረባችን ፈተናና ችግር እየተደራረብን እንደሆነ በማሳየት ከእግዚአብሔር እቅፍ እንድንርቅ ያደርገናል። ይህንን በደንብ ልናውቀው ይገባል። ውድ ቤተሰቦቼ፣ እዚህ ጋር አንድ ነገር ልንገራችሁ። በጣም ብዙ ሰዎች የማንረዳው ነገር የተዋቡ ልብሶች የለበሱ፣ ጥሩ ቤት ያላቸው፣ ጥሩ መኪና ያላቸው ሰዎች የተመቻቸ ኑሮ፣ በቃ ሁሉም ነገር የሞላለት ኑሮ የሚኖሩ ይመስለናል። በነገራችን ላይ ሰው ሆኖ ጉድለት የሌለበት ሰው የለም። የገንዘብን ማግኘት ብቻ ሙላት አድርጎ የሚያስብ ሰው በጣም ትልቅ ስህተት ሰርቷል። ትልቅ ስህተት ሰርቷል። ሙላትስ ማለት ከእግዚአብሔር ጋር መኖር ነው። በረሃብም በችግርም በፈተናም በደስታም በሐዘን ውስጥም ቢሆን ከእግዚአብሔር ጋር መኖርን የመሰለ ሀብትና ጸጋ የለም። ውድ ቤተሰቦቼ፣ ዛሬ ብዙዎቻችን የምናስበው እንደዛ ነው። ሀብት ስላለን፣ ገንዘብ ስላለን፣ በዝና ውስጥ ስላለን እግዚአብሔር የሰማን ዓላማችን የተሳካ ምናምን አድርገን እናስባለን። ዲያብሎስም እኮ እነዚህን አይነት መንገዶች ያመቻችልናል። ነገር ግን እኛ ውስጥ ያለውን ምስጢር ስላልተረዳን እግዚአብሔር ስኬታማ ያደረገን ነው ብለን እናስባለን። ዲያብሎስም መንገዶችን ያመቻቻል እኛ ወደ ስኬት መንገድ ውስጥ እንድንሄድ። ዛሬ እኮ በዚህ በምስጢራዊ ማህበራት ውስጥ እኮ ይህንን ስራ የሚሰሩ በጣም ትልልቅ ሰዎች ተይዘው በሀገራችንም ድረስ እንደዚህ አይነት ሰዎች አሉ። ስለዚህ እንደዚህ አይነት ሀሳቦችን እያመጣ ጠላታችን ዲያብሎስ ህይወታችንን ያመሰቃቅሏል።
ዛሬ በዝና ውስጥ ያሉ ሰዎችን ስንመለከት ኑሯቸው የተስተካከለ፣ እግዚአብሔር ጸሎታቸውን የሰማ አድርገን የምንስል ሰዎች ተሳስተናል። እግዚአብሔር ባለጸግነትን ይጠላል እያልኩት አይደለም። የሚጠላው ግን በባለጸግነት ውስጥ ያለውን ክፉ ሀሳብና ምኞት ነው እግዚአብሔር የሚጠላው እንጂ ገንዘብ ማግኘትን፣ ስራ መስራትን፣ በገንዘብና በሀብት ውስጥ መኖርን እግዚአብሔር በጭራሽ የሚጠላው ጉዳይ አይደለም። ይህንን ሁላችንም ልናውቅ የሚገባ ጉዳይ ነውና ስለዚህ ምንድን ነው የሌሎችን ሰዎች ሕይወት እያሳየን እግዚአብሔር አንተን አልሰማም፣ አየህ ጎረቤቶችን ተመልከት፣ አንተን እከሌ እከሌን ተመልከት እንዴት እንደተለወጡ፣ አንተ ግን ዛሬም እዛው ነው ያለኸው። ትሰግዳለህ፣ ትጸልያለህ፣ መንፈሳዊ ምግባራትን ታደርጋለህ። ነገር ግን ምንም ለውጥ በሕይወት ውስጥ አይመጣም። የጠየቅከው ጥያቄ አይሳካልህም። በነገራችን ለመንፈሳዊ ሕይወት ውስጥ ያለ ሰው ሲጀመር ሲጸልይ ሀብት ስጠኝ ብሎ አይጸልይም። ሀብታም አድርገኝ ብሎ አይጸልይም። ቢጸልይም ችግር አለበት ማለት አይደለም፣ ግን እንደዛ አይጸልይም። ምክንያቱም የሀብት ሁሉ ባለቤት እግዚአብሔር ነውና። እግዚአብሔር በእኛ በመድከማችን፣ በመጸለያችን፣ በመንፈሳዊ ምግባራት ውስጥ በመሄዳችን እግዚአብሔር መንገዱን እያስተካከለ በበረከት ላይ በረከት፣ በሀብት ላይ ሀብት፣ በሰላም ላይ ሰላምን፣ በተስፋ ላይ ተስፋ፣ በጸጋ ላይ ጸጋን እየሰጠን እንጓዛለን። ሀብት ማለት ለአንድ ክርስቲያን ገንዘብ ብቻ አይደለም። ጤናው ሀብቱ ነው። ሰላሙ ሀብቱ ነው። በረከቱ ሀብት ነው። ቤቱ፣ ኑሮ ሁሉ በእግዚአብሔር ኃይል ሲጠበቅለት ይሄ ሀብት ነው ለሱ። ከዚህ በላይ ሌላ ሀብት የለም። ስለዚህ እንደዚህ አይነት ነገሮችን ማሰብ ያስፈልጋል ውድ ቤተሰቦች። እና ጠላታችን ዲያብሎስ ከሚያመጣብን ጉዳይ አንዱ እግዚአብሔር አይሰማህም፣ ጸሎትን ጸልያል፣ ተንበርክካል፣ ነገር ግን ጸሎት አልተሰማም የሚሉ ድስኩሮቹን አብዝቶ እንድንሰማ ያደርገናል። ከዛ ከውጭ ደግሞ የሌሎችን ሰዎች ሕይወት እያሳየን ተስፋ እንድንቆርጥ ያደርጋል ማለት ነው። ወዳጆቼ የጠላት ሴራ ረቂቅ ነው። እግዚአብሔር ባይሰማን ይሄ የክፉ ሐሳብ በልባችን በአእምሯችን ውስጥ ባልመጣ ነበር። እግዚአብሔር የማይሰማን ቢሆን ጠላት ዝም ብሎ በኃጢአት ላይ ኃጢአት እያሰራን ጨለማው ሕይወታችን በመራን ነበር። ዝም ብሎ ክፉ ስራው ያለምንም ተቃውሞ በሰራ ነበር። አያችሁ፣ ወደ አምልኮት ሕይወት በመምጣታችን ዝም ያለውን የጠላት ሴራ በእግዚአብሔር ኃይል ትቀሰቅሰዋለህ ማለት ነው። እግዚአብሔር በእኛ ውስጥ ሆኖ ስራውን እየሰራ መሆኑን ማሳያው በፊት ያልነበሩን ባዕድ ሹክሹክታዎች በውጊያ ጊዜ መከሰቱ ትልቅ ምልክቶች ናቸው። አስተውሉ ውድ ቤተሰቦቼ። ምክንያቱም እንደዚህ አይነት ድምፆችን የምትሰሙት ቀድሞ በነበረው ሰዓት ላይ እንደዚህ አይነት ነገሮችን በጭራሽ አትሰሙም። ዝም ብላችሁ መጓዝ ብቻ ነው። አሁን ግን ጸሎት፣ ስግደት ስትጀምሩ እንደዚህ አይነት ድምፆች ትሰማላችሁ። ለምን? አሁን እየቀጠቀጣችሁ ነዋ። ስትቀጠቅጡት ቦታዎችን እየነካችሁት ነው። የተቀመጠበትን ቦታ ዛር ከሆነ ጀርባ ላይ ይቀመጣል ብያችኋለሁ። አይነ ጥላ ቡዳውም እንደዚህ ጠቋር የሚባሉት ደግሞ ግንባር፣ አይን፣ አንደበት ላይ ይቀመጣሉ። ስለዚህ በመቁጠሪያ ስትመቱ ሰውነታችሁን መውረር፣ ሌላም ሌላም ስሜቶች ይሰማሉ። እንደዚህ አይነት ነገሮችን ከዚህ በፊት አትመለከቱም። ለምን? አብራችሁ ከእሱ ጋር ስለምትኖሩ። አሁን ግን መረጃ አግኝታችሁ ውጊያ ጀምራችኋል። ስለዚህ ውጊያ በጀመራችሁበት ወቅት እንደዚህ አይነት ስሜቶችን የሚያሰማችሁ ለምንድን ነው? ምስጢሩን እንዳታውቁት፣ እንዳትዋጉት፣ እንዳትቃወሙ ስለሚፈልግ ነውና ይህንን በደንብ መረዳት ያስፈልጋል። ከአሁን በኋላ እርሱን ይዘህ ጠላት ድል የመንሳት ወሳኙ አንተ ነህ። ረዳት ከአንተ ጋር እስከሆነ ድረስ አንተ ቀጣፊ ውሸታም አፌን ዝጋ፣ ነቅቼብሃለሁ። አምላኬ እኔን ከማሰማት ታክቶ አያውቅም፣ ወይም እኔን ከመስማት እግዚአብሔር ታክቶ አያውቅም እያላችሁ ነቅቼብሃለሁ እያልን በእግዚአብሔር ኃይል ሴራውን የማፍረስ ባለድርሻው እኛው ራሳችንንና መበርታት አለብን ማለት ነው። እንደዚህ አይነት ሹክሹክታዎችን ስትሰሙ፣ አሉታዊ ነገራትን በምትሰሙበት ሰዓት ላይ ከእናንተ ከሰብአዊ ባህሪያችሁ ያፈነገጡ ማንነቶችን ሀሳቦች ስትመለከቱ መቃወም ያስፈልጋል። ውድ ቤተሰቦቼ እግዚአብሔር ከጥላችን በላይ ቅርባችን ነው። ጠላት ይህንን ጠንቅቆ ያውቃል። በነፃ ፈቃዳችን ዳግም ከእግዚአብሔር እቅፍ እንድንኮበልል ለማድረግ ይሞክራል እንጂ እንደ በፊቱ ሕይወታችንን ወደ ፈለገበት አቅጣጫ መምራት አይችልም። ዕለት ዕለት በአምልኮት ሕይወት ከእግዚአብሔር ጋር ስለምንሆን በተአምር ከእጁ ፈልቅቆ ሊወስደን አይችልም። ማድረግ የሚችለው ነገር በገዛ ፈቃዳችን እንድንከተለው ሐሰትን እውነት አድርጎ ያሳየናል። የእርሱ ፍቃድ ይህ ወይም የእርሱ አቅም ይሄ ብቻ ስለሆነ በዚህ ጊዜ ብርክክ ብላችሁ አቤቱ ጉልበቴ ሆይ እርዳኝ ማለት ያስፈልጋል። ውድ ቤተሰቦቼ፣ ስለዚህ እኛ በራሳችን ፍቃድ ነው ብዙዎቻችን ወደ ዲያብሎስ ሀሳብና መንገድ ውስጥ እየሄድን ያለ ነው። ምክንያቱም ራሳችን አንዳንድ የምንሰራቸው ስራዎች ለዲያብሎስ የተመቹ ሆነው ይገኛሉ። ስለዚህ ይህንን ሀሳብ የምንቃወመው ከእግዚአብሔር ጋር ስንሆን ነው። እግዚአብሔርን ስንይዝ ምንም አይነት ከእግዚአብሔር ጋር ብንሆን አውቀንም በማናውቃት ጸሎትና ስግደት በመንፈሳዊ ምግባራት ውስጥ ስንሆን ጠላታችን ዲያብሎስ የፈለገውን ነገር ሊያሰራን አይችልም። ምክንያቱም ትንሽዬ የምንጠራት ቃለ እግዚአብሔር ኃይል ሆና ታቃጥሏለች፣ ታርቋለችና። ስለዚህ አቡነ ዘበሰማያት ብላችሁ በምትጠሩበት ጸሎት ውስጥ በጣም ብዙ ብዙ ድንቅ የሆኑ ኃይል ያላችሁ ቃላቶች አሉ። ስለዚህ ጠላታችን ዲያብሎስን ያሳፍሩታል፣ ከሕይወታችን ያርቁታልና ልንበረታ ይገባል። እግዚአብሔር አይሰማም የሚለውን ዲያብሎስ የሚያቀርበውን ሹክሹክታ ማሸነፍ የምትችሉት ዝም ብላችሁ በድምፅ መስማት ብቻ ሳይሆን በተግባርም ያንን ነገር መቃወም ስትጀምሩ ጸሎታችሁን፣ ስግደታችሁን በዛው ሀሳብ ውስጥ መሆናችሁ ስትቀጥሉበት ነውና እንበርታ እላለሁኝ። አራተኛው ውድ ቤተሰቦቼ ብዙዎቻችንን የሚሸውደን ጠላታችን ዲያብሎስ ፈውስ ፍለጋ በማቅበዝበዝ ነው። ፈውስ ፍለጋን እንድንቅበዘበዝ ያደርገናል። ብዙ ጸበላት ያሉበት ቦታ እንድንመላለስ ያደርገናል። እዘኛው ጸበል ብሄድ እድናለሁ፣ እዘኛው ጸበል ብሄድ እፈወሳለሁ፣ እዘኛው ገዳም ብሄድ እድናለሁ፣ እዛ አንድ አባት አሉ፣ እዛም አንድ አባት አሉ፣ እንዲህ የሚባሉ አባት አሉ የምንለውን ሀሳብ አብዝቶ ያመጣብናል። የተረጋጋ የአምልኮት ሕይወት እንዳንይዝ አብዝቶ በጥንቃቄ ነው የሚጓዘው። በነገራችን ላይ በጥንቃቄ። በዚሁ አጋጣሚ ይህንን ድምፅ የምትሰሙ ሰዎች የተለያዩ የጸበል ቦታዎች ወይም ደግሞ ገዳማት፣ መንፈሳዊ ምግባራት ለመሄድ ችግር የለውም። ለበረከት እግዚአብሔርን ለማግኘት፣ ከእግዚአብሔር ጋር ለመሆን፣ የእግዚአብሔርን ረድኤትና በረከት የዛን የቅዱሱን ቃል ኪዳን ለማግኘት ትልቅ ኃይል አለው። ነገር ግን እዚህ ጋር ማወቅ ያለብን ነገር ጠላታችን ዲያብሎስ በራሱ የተረጋጋ ማንነትና ሀሳብ እንዳይኖረን፣ በተረጋጋ መንገድ ውስጥ ሆነን ጠላታችን ዲያብሎስን እንዳንቃወም ልማዳዊ አካሄዶችን ስለሚጠቀም እዚህ ጉዳይ ላይ በደንብ መንቃት ያስፈልጋል። አስተውሉ ውድ ቤተሰቦቼ። እንዲህ ይላል እዚህ ጋር፣ በጠላት ከምንፈተንበትና ብዙዎቻችን ከምንቸገርበት ነገር አንዱ የዲያብሎስ ወጥመድ ይህ መንገድ ነው። ይህ የባለጋራችን ፈተና ጌታን መልሶ በጥፊ የሚያስመታ ረቂቅ ወጥመድ ስለሆነ ፈውስ ፍለጋ ቅብዝበዝ ያደርገናል። በቤተሳይዳ የነበረው ሕመምተኛው መጻጉዕ ከ38 ዓመት ደዌ ጌታ ቢያድነው ብድራቱን በጥፊ ምት ነበር የመለሰው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። የዮሐንስ ወንጌል ምዕራፍ 18 ከቁጥር 22 እስከ 23 ያለውን ብናነቡ ብዙ መረጃ እናገኛለን። እዚህ ጋር በደንብ ልናውቅ የሚገባው ነገር እኔ በጣም ብዙ ሰዎች ተፈውሰው በእግዚአብሔር ኃይል ከዳኑ በኋላ ነገር ግን ወደ ነበረባቸው ማንነት የተመለሱ፣ አሁን ደግሞ በመከራ በጭንቀት ውስጥ የሚገኙ ሰዎችን እናውቃለን። ውድ ቤተሰቦቼ፣ አጋንንት ከስጋችን ከወጡ በኋላ፣ መናፍስት ከኛ ሕይወት ከተሸኙ በኋላ የእኛ ሕይወት በክርስትና ሕይወት ውስጥ የተጠበቀ ካልሆነ፣ እንዝላልነት የበዛ፣ እዛም እዛም እየገባን የምንጨፍር የምንዘል ከሆነ፣ እንደፈለግን የምንበላ የምንጠጣ ከሆንን፣ በዓለማዊ ሀሳብና አካሄድ ውስጥ የምንገኝ ሰዎች ከሆንን አጋንንት ከውስጣችን ከወጣ በኋላ ተመልሰው ሌላ አጋንንት ስበው እንደሚወጡ ይህን ማወቅ አለብን። ብዙ ሰዎች መንፈስ እንዲሸኝላቸው ብቻ በጣም የሚጨነቁ ሰዎች አሉ። መንፈሱ ከወጣ በኋላስ ምን ልንሆን? አጋንንቱ ከተሸኘ በኋላስ እንዴት ልንኖር ነው? በቃ መንፈሱ ከወጣ በኋላ ወደ ነበረው ማንነት ለመመለስ ነው። አጋንንቱ እንደዚህ የምናስብ ሰዎች በጣም ብዙ ሰዎች አለን። አስተውሉ ውድ ቤተሰቦቼ፣ አጋንንቱ ወጣም አልወጣም እኛ እግዚአብሔርን ማምለካችንን መቀጠል አለብን። አጋንንት ውስጣችን ኖረም አልኖረም የክርስቲያን ኃላፊነቱ፣ የክርስቲያን ግዴታው እግዚአብሔርን ማምለክ ግዴታው ነው። ውዴታ በምርጫ የምርጫ ጉዳይ አይደለም። እግዚአብሔርን ልናመልከው ይገባል። የአንድ ክርስቲያን ግዴታው ነው ይሄ። ስለዚህ በዛ መንገድ ውስጥ ሁላችንም ልንሄድ ይገባል። እንደዛ ካላደረግን አጋንንቱ ሲያስጨንቁን ነበር፣ ፈተና ሲያመጣብን ነበር። ልክ እንደ መጻጉዕ ማለት ነው። ለ38 ዓመት በቤተሳይዳ ተቀምጦ እዛ ገብቶ መጠመቅ ይፈልግ ነበር። በቃ የእሱ ሀሳብ የነበረው እዛ ገብቶ መጠመቅን ብቻ ነበር እንደ ፈውስ አድርጎ ያዘው። አያችሁ፣ ዛሬም ብዙዎቻችን በዚህ መንገድ ውስጥ ብቻ የተቀመጡ ሰዎች አለን። ጸበል ገብተን ብቻ መጠመቅ ወይም አንድ አባት ከደን ብቻ መዳንን የምንፈልግ ሰዎች አለን። እንደዛ ግን አይደለም። ይሄ የዲያብሎስ ሀሳብ ነው፣ የዲያብሎስ ውጊያ ነው። ቤተክርስቲያን ፍርድ ቤት አይደለችም። አያችሁ፣ ቤተክርስቲያን ፍርድ ቤት አይደለችም ሲባል በቤተክርስቲያን ውስጥ ብዙ አይነት መዳኛዎች አሉ። ፈውስ የሆኑ ነገሮች ቤተክርስቲያን ውስጥ ብዙ አይነት ነገሮች አሉ። እምነቱ ፈውስ ነው። ጸበሉ ፈውስ ነው። ጸሎቱ ትልቁ ቃለ እግዚአብሔር ፈውስ ነው። ቅዳሴው ፈውስ ነው። በቤተ ክርስቲያን ውስጥ ያሉ ነገራት በሙሉ ፈውስ ናቸው። ነገር ግን ይሄንን እንዳንመለከት ማድረግ በየጸበሉ ብቻ እንድንቅበዘበዝ ያደርገናልና ይህንን በደንብ መንቃት ያስፈልጋል። ስለዚህ ውድ ቤተሰቦቼ እንደ መጻጉዕ ሆኖ ከመኖር፣ እንደ መጻጉዕ ሆኖ ከመመለስ ከዚህ አይነት ፈውስና በሽተኛ ሆኖ መቅረቱ የተሻለ ነው። አንዳንዴ ከዳንን በኋላ እግዚአብሔርን ከምናስቀይም፣ ከተፈወስን በኋላ እግዚአብሔርን ተመልሰን እንደ መጻጉዕ ከመምታት በሽተኛ ድዊ ሆነን እንደ ቅዱስ ጳውሎስ መኖሩ ይሻላል። ቅዱስ ጳውሎስ ብዙ አጋንንቶች ውስጡ ነበሩ። እግዚአብሔርን እንዲፈውሰው ይጠይቅ ነበር። አያችሁ፣ ዛሬም እኛ አጋንንት ውስጣችን ቢኖሩም እየታገልን እየበረታን በመንፈሳዊ ምግባራት እየጠነከርን ስንሄድ መንፈሱን እያሰርን ኃይል እንዳይኖረው እያደከምን ከእግዚአብሔር ጋር ስንኖር እግዚአብሔር አምላካችን በቀኑና በሰዓቱ ከውስጣችን መንፈሱን ያርቅልናል። ነገር ግን ከዳንን ከተፈወስን በኋላ ተመልሰን ወደ ዓለማዊ ሕይወት በመምጣት ልክ ወደ ነበርንበት ማንነት ስንመለስ ከዛ በፊት ከነበረው ደግሞ 7 እጥፍ ሆነው ወደ ውስጣችን ይገባሉ። መከራውንና ፈተናውን አብዝቶብን በመከራ በጭንቀት ውስጥ እንድንጓዝ ያደርጉናል እና ይህንን በደንብ ማወቅ መንቃት ያስፈልጋል። ቤተሰቦቼ፣ ጌታን መልሶ በጥፊ ከሚያስመታ ጤና ይልቅ በሕመምን ውስጥ ሆኖ ከእርሱ ጋር መኖሩ የሚሻል ነው። ምክንያቱም በሕመማችን ውስጥ እያማረርን ቢሆንም ለእግዚአብሔር ጀርባችንን አንሰጥም። አንዳንድ ፈውሶች ለባሰ ኃጢአት ስለሚዳርጉን መታገሱ ቆንጆ ነው። ውድ ቤተሰቦቼ፣ ሌላው ለማስተዋል ያለባችሁ ነገር ዲያብሎስ ፈውስ ፍለጋ የሚያቅበዘብዘው አንድም ተስፋ ለማስቆረጥ፣ አንድም የውጊያውን ዓላማ እንዳትማሩ ስለሚፈልግ፣ ሌላው ቶሎ ከደዌያችሁ ብትፈወሱ መልሳችሁ እጁ ላይ እንደምትወድቁ ስለሚያውቅ፣ ከበፊቱ የባሰ ሰራዊት ሰብስቦ ወደ ሕይወታችሁ ሊመለስ ስለሚፈልግ፣ የውጊያውን እውቅና ሳታገኙ የውጊያ ቆይታችሁ እስከ ፈውስ ብቻ፣ እስከ ፈውስ ፍለጋ ብቻ እንዲሆን በማድረግ ወደ በፊት ሕይወታችሁ እንድትመለሱና እንደ መጻጉዕ ጌታን በጥፊ እንድትመቱት ያቅበዘብዛችኋልና ልንነቃ ይገባል። ውድ ቤተሰቦቼ፣ በዚህ መንገድ ውስጥ ያለን ሰዎች፣ ይህንን ሀሳብ የምታራምዱ ሰዎች፣ እንደዚህ ነው በቃ እንደዚህ ሆኜ እቀመጣለሁ ብለን የምናስብ ሰዎች መጠንቀቅ አለብን ማለት ነው። ወደ አምስተኛውና ወደ መጨረሻው ጉዳያችን እንሄዳለን። ይሄኛው ደግሞ የወይን ጋኖች ባዶ እስኪሆኑ መጠበቅ። አንዱ ውድ ቤተሰቦቼ ጠላታችን ዲያብሎስ እኛ ጸሎትና ስግደት ከጀመረን በኋላ ከሚያሰናክለን ወይም ከሚፈትነን መንገድ በዚህኛው መንገድ ነው። አስተውሉ ውድ ቤተሰቦች፣ እንዲህ ይለናል እዚህ ጋር፦ ዲያብሎስ ብዙ ነገሮቻችንን አስሮብናል። በጠላት ሴራ የታሰሩብን ነገሮች በእግዚአብሔር ኃይል እስኪፈቱልን መጠበቅ አለብን። እግዚአብሔር ተዋጊ ነው፣ ድል አድራጊም ነው። እርሱን ይዞ የተሸነፈ የለም፣ ያሸነፈ እንጂ። አስተውሉ። አድኖን እንኳን እምነትህ አድኖሃል፣ እምነትሽ አድኖሻል የሚል አምላክ እንጂ እኔ አዳንኩ የማይል ደግ አባት ነው ያለን። ስለዚህ ውድ ቤተሰቦቼ የወይን ጋኖች ባዶ እስኪሆኑ መጠበቅ ያስፈልጋል። ምክንያቱም ባረጀ አቁማዳ ላይ አዲሱ ወይን መኖር ስለማይችል ማለት ነው። ስለዚህ መጠረግ አለበት ማለት ነው። አዲስ ወይን በአዲስ አቁማዳ ላይ መቀመጥ ያለበት። ይህንን ማስተካከል ስለሚያስፈልግ እኛ በጸሎት በስግደት እየበረታን ውስጣችን ያለውን ነገር ማስወጣት አለብን። ስለዚህ ይህንን አይነት ሀሳብ ያመጣብናል። በቃ በነበርንበት ማንነት ውስጥ እንድንሄድ አብዝቶ አብዝቶ ይነግረናል ማለት ነው። አብዝቶ ይነግረናል። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ታዲያ እግዚአብሔር አምላካችን የእርሱ እርዳታ እንድንጠይቀው የሚፈልግ ነው። ውሃው ወደ ጣፋጭ ወይን እንዲለወጥ ከልብ የመነጨ የእርዳታ ጥያቄ ያስፈልጋል። ጥያቄውን ዝም ብለን ያለ ትሩፋት ከአንዱ ገዳም አንዱ ገዳም በመዘዋወር ብቻ አይደለም መጠየቅ ያለብን፣ ተጋድሎ ያስፈልገናል ውድ ቤተሰቦቼ ማለት ነው። ይህንን በደንብ ልንረዳው ይገባል። አንድ በልጅ እጦት የምትሰቃይ ሴት ማህፀኗ ላይ የተቀመጠውን አይነ ጥላ ቦታውን እንዲለቅ ለማድረግ የግድ የአምልኮ ጦር ዕቃ በመላበስ እርዳታውን መጠየቅ ያስፈልጋታል። የጦር ዕቃዎች ዕቃችን ስጋዊ አይደለምና ጽኑ ምሽግን በሚያፈርስ በእግዚአብሔር ኃይል ነው እንጂ ይላል የአምላካችሁ የቅዱስ ቃል። እንደዚህ ነው የሚለን የሁለተኛው የቆሮንቶስ መልእክት ምዕራፍ 10 ከቁጥር 4 ላይ። ስለዚህ ይህንን በደንብ መረዳት ማወቅ ያስፈልጋል። ቤተሰቦቼ፣ እንግዲህ በዛሬው ቆይታችን ጠላታችን ዲያብሎስ በተለይም ውጊያ ከጀመረን በኋላ፣ ጸሎት፣ ስግደት፣ መንፈሳዊ ምግባራትን ከጀመረን በኋላ ከሚያመጣቸው ፈተናዎች ውስጥ እነዚህ አምስቱ በጣም በጣም ወሳኝ ነገሮች ናቸው። በተለይም የመጀመሪያዎቹ አራቶቹ ብዙዎቻችን የምንሸወድበት ጉዳይ ነው። አንደኛው ፈተናዎቻችን ሁሉ ከእግዚአብሔር እንደሆኑ አብዝቶ ያሳስበናል። ሁለተኛው ደግሞ እግዚአብሔር አይወድህም ብሎ በተደጋጋሚ ይነግረናል። ሶስተኛው ደግሞ እግዚአብሔር አይሰማህም፣ እግዚአብሔር ጸሎትን አይሰማህም የሚለውን ድስኩር አብዝቶ እንዲነግረን በማድረግ ይፈትነናል። ስለዚህ ይህንንም በደንብ መንቃት ያስፈልገናል። አራተኛው ብዙዎቻችን ደግሞ የምንፈተንበት ፈውስ ፍለጋን ማቅበዝበዝ፣ እዚህ ቦታ ላይ ጸበል ፈልቋል፣ እዚህ ቦታ ላይ የሆነ ነገር ተከፍቷል፣ እዚህ ቦታ ላይ እንደዚህ የሚባሉ አባት አሉ እያልን እንድንቅበዘበዝ ያደርገናል። እዚህ ጋር የጠላትን ሹክሹክታ በደንብ ማወቅ በተለይም ደግሞ ውድ ቤተሰቦቼ ጠቋር የሚባለው አጋንንት እንደዚህ አይነት ስራ ላይ ታዋቂ ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ሌላው የሚነገረን የወይን ጋኖች ባዶ እስኪሆኑ መጠበቅ የሚባለውን ነገር ማወቅ አለብን። ይህንን ጊዜ እንዳናይ ያደርገናል ማለት ነው። ይህንን ጊዜ እንዳንመለከት ያደርገናል ማለት ነው። ጠላታችን ዲያብሎስ የወይን ጋኖች ባዶ እስኪሆኑ መጠበቅን እንዳንለማመድ ያደርገናል ማለት ነው። ስለዚህ ውድ ቤተሰቦቼ እንግዲህ በዛሬው ቆይታችን እነዚህንና መሰል ጉዳዮችን በሰፊው ለማየት ሞክረናል። በቀጣይም እንደ እግዚአብሔር ፍቃድ ሌሎች ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። እንግዲህ ይህንን ትምህርት ይህንን ድምፅ ያዳመጣችሁ ውድ ቤተሰቦቼ ለወዳጃችሁ ለጓደኞቻችሁ በዚህ ችግር ውስጥ የሚጨነቁ በፈተና ውስጥ የሚያልፉ ሰዎችን እንድታሳውቁ ይገባል። ሁላችንም በመንፈሳዊ ምግባራት በተለይም የጠላትን የዲያብሎስን ሴራ የተረዳን ሰዎች፣ የውጊያው ሕይወት ውስጥ ያለን ሰዎች ሰዎች እንዲለወጡ እንዲቀየሩ ልናደርግ ይገባል። ትምህርቶችን ልናጋራ ይገባል። ሰዎች እንዲለወጡ እንዲነቁ ማድረጋችንን መቀጠል አለብን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በድጋሚ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። እንግዲህ ሁላችሁም ተሞክሮ ያላችሁ ገጠመኝ ያላችሁ በድምፅ record እያደረጋችሁ በቪዲዮ ሊሆን ይችላል፣ በቴሌግራም በውስጥ መስመር ላኩልኝ። እንደ እግዚአብሔር ፍቃድ የሚያስተምር ሰዎችን የሚቀይር ከሆነ ወደ ቻናላችን post እያደረግን ሰዎች እንዲቀየሩ እንዲለወጡ እናደርጋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።